በእርግዝና ወቅት አሳ መብላት የተከለከለ ነው ሲባል በሀገራችን በስፋት የምናገኛቸውን አሳዎች አያጠቃልልም። በዚህ ቪዲዮ በእርግዝና ወቅት የተከለከሉ ምግቦችንና ለምን እንደተከለከሉ የምናይ ይሆናል። ጥሬ ወይም ያልበሰለ እንቁላል፣ ጥሬ ስጋ፣ ያልተፈላ ወተት፣ አይብ የምግብ መመረዝን በማምጣት የሰውነትሽን የበሽታ መከላከል አቅም ያዳክሙታል። ይህም በጽንሱ ላይ ጉዳት ሊያደርስ ይችላል። በትንሽ መጠንም ቢሆን አልኮል መጠጣት፣ ቡና በጽንሱ ላይ የአፈጣጠር ችግር፣ ያለጊዜው ምጥ፣ ውርጃ እንዲሁም በወሊድ ወቅት የልጁ ክብደት ከመጠን በላይ መቀነስን ሊያስከትል ይችላል። በተጨማሪም ጥሬ ፓፓያና አናናስ ያለጊዜው ምጥን ሊያስጀምሩ የሚችሉ ፍራፍሬዎች ናቸው። ጥድ እና እሬት ሌላው ምጥን ያለጊዜው ሊያስጀምሩ የሚችሉ ተክሎች ሲሆኑ አሳ በእርግዝና ወቅት መብላት የተከለከለበት ምክንያት በጣም ትላልቅ የሚባሉ አሳዎች ውስጥ የሚገኝ የሜርኩሪ ክምችት በጽንሱ ላይ ጉዳት ያደርሳል ተብሎ ታስቦ ሲሆን፣ ታዲያ እነዚህ ትላልቅ የተባሉ አሳዎች እኛ ሀገር ውስጥ የሚገኙት ሳይሆኑ እንደ ማሂ ማሂ፣ tilefish እንዲሁም ሻርክ የመሳሰሉት ናቸው። ሻርክ የምትበላ ነፍሰ ጡር ኢትዮጵያዊት የሚያውቁ ከሆነ እስኪ comment ላይ mention ያድርጉልን። ቴክሜድ